እቃዎቼን መልሰዋቸዋል፣ እኔንም እንፈልግሃለን ብለው እስካሁን ይዘውኛል። የአውሮፕላን መነሻ ሰዓቱ ሊያልፍብኝ ነው ሲልም
ሆ ብለን መጣን ሆ ብለን።
ቆልዓ ትግራይ ወይኖ ሽሙን ማኖ።
እኛ በዚህ በኩል ስንቃወም እና አምለሰት ሙጬ ደግሞ ልደታቸውን ሄደው ግብረ ሰዶሞች ሆቴል
አዲስ ደመኛ መጥቷል። ደግሞ ሻማ ቡሬ ይባላል።
እስከ ዛሬ የአንተ ክስ እስከ 10 ሚሊዮን ብር ደርሷል።
2 ሚሊዮን የቼክ ማጭበርበር እና በእርዳታ ማጭበርበር ተጨንቆ ራሱን ሊያጠፋ ሲል የተቀረጸ ቪዲዮ መሰለኝ በሸማር ፊልም ፕሮዳክሽን።
ወንድሜ እንዲህ ማድረግ አልነበረብህም።
እውነት ነው፣ እንዲህ ማድረግ አልነበረብን። ከጭናቱ በታች ለሆነች ውሃ።
ላምጣው እስኪ ካገጨዋታ።
ሰላም የሀገሬ ልጆች፣ it's your boy ናቲ፣ እንዴት ናችሁ? ዛሬም ለእናንተ የሚሆኑ የሚያዝናኑ፣ የሚያስቁ፣ የሚያስተምሩ ሁሉም አይነት ቪዲዮዎችን ለእናንተ በሰዓቱ ይዤ ከተፍ ብያለሁ። ከእናንተ የሚጠበቀው ይህን ቪዲዮ like ያያችሁ like፣ ያያችሁት ከሆነ ደግሞ በእርግጠኝነት ስለምትወዱት subscribe እንድታደርጉት recommend ማድረግ እፈልጋለሁ። በዚህኞቹ 3-4 ቀናት again ይሄ የቲክቶክ ዝርፊያው ቀጥሏል። ብዙ ወንበዴዎች፣ ቀረጥ ሰብሳቢዎች እየወጡ ይገኛሉ። የአርቲስት አማኑኤል መታሰርና ምክንያቱም በዚህ ሚዲያ ይዘነው መተናል። በጣም ትልቅ ሚዲያ ነው እንደምታውቁ፣ ብዙ ሰራተኞች ሲያልፉ እያያችሁ ነው። እንዲሁም ከዚህ ባሻገር of course የሚያስቁ meme ኦች፣ የተለያዩ ቪዲዮዎች ይዤላችሁ ስለመጣ እንደገና እንደገና like፣ እንደገና subscribe አድርጉት እያልኩኝ ወደ ቲክቶክ ስብስቦቻችን።
ሰላም የቲክቶክ ተመልካቾቻችን፣ ዛሬ በአንድ ቪዲዮ ደግሞ መተናል ተመልሰን። እስቲ አንድ በጣም ያበሰለን ሰው አለ። Mention ን በጣም አድርጋችሁናል። ሰው አይደለም ለነገሩ ደስተኛ ዝንጀሮ ብየዋለሁ።
ደስተኛ ዝንጀሮ።
አይተነው እንምጣ። ብለን አንበሳው አሁን አንተ አሁን እኛ ከዚህ በፊት ትሻሻላለህ ምናምን ብለህ የስራው አስጣትላለን። ቆንጆ ነው ግን ቤቱ ፈርሷል።
ቤቱ ፈርሷል። አሁን ሊያፈርሰውን ፈርሷል ልትል ነው? እዚህ ደግሞ ምንድን ሰርቪስ ዘቅዝቀው ነው ምንድን ነው?
በዜና እንዳታስነግር ብቻ።
ቀድሞ እኮ ደግሞ 2000 ገብቷል እግሩ እኮ። የአራቲ ማንኪያ ነው የሚመስለው ግራ። ምን ይሄን ልብስ ነው ያደረገው? እንደዚህ ቀብድ የበላ የአላባ ዘፈን አቀናባሪ ይመስል።
እንዲህ የጠፋ ጠፍቷል ሁላ አቀናባሪው ራሱ ጠፍቷል።
በጋዜጣ አድርገህ እንደዚህ የጅቡቲ የቤት ደላላ መስልህ ምን አይነት ልብስ ነው ያደረገው?
ምን አይነት background ነው የምታሳየው?
Background ኡ እኮ እንትን ነው፣ የድሮ የኃይለ ስላሴና የሚኒሊክን ለማስታወስ መስሎህ ነው። ትተኛለህ ግን እዚህ ቤት ውስጥ አምናው።
ጣቶች ራሱ ተዛዝሏል። ኧረ ወይ ተምስጣቸውና ዝዝሎሽ አጫውታቸው የሌለ የማይገናኝ ነገር የማይመጣ ቪዲዮ።
የምሬ ነው። አንደኛው ማለት ሱፍ ብታለብሰው አውራ ጣት ነው የአውራምባ እንትን ነው ሚዜ ነው የሚመስለው።
ይሄ መጨረሻ እኮ ደደብ የሆነ ልጅ።
መጨረሻ ድረስ class ጎበዝ ነው። ስምንት ነው ያሉ። መጨረሻ ድረስ class ጎበዝ ነው። ስምንት ነው ያሉ። ፎርም ሚኒስትር እየሞላ ማለት ነው። ስሙን ጻፈ። ለማን ያለው ደግፍ ያለና ሴክስ የሚለው ላይ አልፎ አልፎ አደርጋለሁ። አንተ ቡሬ ፊት
ሚስቱ ፈስታ እኮ ይማርሻል አትኬ።
ይማርሻል።
እነዚህ ውስጥ አልነግባ ጎበዝ።
Somebody come and look at this.
ሰላም ኢትዮጵያውያን፣ ለሰዎች እንድረስ የሚል ፕሮግራም ለመጀመር ዝግጅቴን ጨርሻለሁ።
Shut the fuck up with that shit.
Okay.
I doubt him.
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 ኢትዮጵያውያንም ይህንን መልካም ሀሳብ
Listen to me. Shut up.
አብራችሁን በመደገፍ like፣ copy link እና repost
ስንት how many times?
ስንቴ እንጭበርበር።
It's an evil world we live in.
የመንግስት ቦታዎች ላይ አሉኝ። በየክፍለ ከተማ በየስንትኑ በየሸማቾች ምንም አይነት ከማህበረሰብ ጋር ግንኙነት ኖሮት የማያውቅ ሰው፣ handle ማድረግ የማይችል፣ ግንኙነት ኖሮት የማያውቅ ማለት ጎረቤት አለው፣ ዘመድ አለው፣ የሚስቱ ዘመዶች አሉ። ከዛ ውጭ ግን ሰፋ ያለ አራት ቤተሰብ እንኳን እንትን የለውም፣ experience አድርጎ የማያውቅ ሰው እዛ ቦታ ጋር ይቀመጣል። በጣም ብዙ አመት እዛ ቀበሌ ውስጥ የሰራች ሴትዮ ደግሞ አለች። በጣም ብዙ አመት ማህበረሰቡን የምታውቀው የሚያውቃት እንትና የለችም ወይ ብዙ ጊዜ ወልዳ ወጥታ ምናምን እንደ ቤተሰብ የወረዳው ህዝብ የሚያያት ሰው አለች። እሷ ተቀምጣ ትልቋ ጉልቻ ትልቁ ትንሹ ትልቁ ቦታ ላይ መጥቶ ይቀመጥና ከዛ በኋላ ማህበረሰብ ይጉላላላል እስከ መጨረሻው ድረስ። ለዘይት ከጠዋት ወረፋ እስከ ማታ፣ ለስኳር ወረፋ፣ ዘይት አለ ወይስ የለም ብሎ ለመጠየቅ ወረፋ፣ ለመረጃ ወረፋ። ሰውየው ጥሩ መልስ አይወጣው፣ የለም የሉም
የለም፣ አይቻልም፣
አይሆንም። ምን ምን ሲሆን ነው የሚሆነው? መቼ መቼ ነው የሚሆነው? የማይሆን ከሆነ ለምን መጣ አንተ ከቤት? አይሆንም ብላችሁ አትለጥፉ። ይሄ ነገር አይሆንም ብላችሁ እኮ መለጠፍ ነው።
በቃ ወይ አትምጡ ይባላል። እንደዚህ አይነት ነገር ማድረግ ሲገባ ቦታውን ባለማወቅ ከዛ ከላይ ያሉት ሰዎች ምን ምክንያት ይሰጣሉ? ችግር የለውም ይለምዳል፣ ይለመዳል። እንዴ የኔ mother ቀይ የነበረችዋን ሴትዮ አጥቁሮ በፀሐይ ነው እንደሚለምደው? ሲለምድ የለመደ ሰው አታመጣም እንዴ?
ይሄ stupid።
እሷ ወረፋ፣ ዝናብ ከፀሐይ ወቅት ተፈራረቀባት እኮ ላይዋ ላይ እሱ እስከሚለምድ ድረስ።
ምን አለን በዚህ ቻናል ላይ ያው መደጋገም እንዳይሆን፣ ኢትዮጵያ ውስጥ ካሉ በጣም ትልቅ ችግሮች አንዱ ትክክለኛ ሰው ትክክለኛ ቦታ ላይ አይቀመጥም ያለው እኮ ይሄ channel by the way የነብይ ቻናል ለማድረግ ስራ ጀምረናል፣ እየሰራ ነው። Prophetic የሆነ ቻናል ለማድረግ እየሰራ ነው። ምክንያቱም ያልነው በሙሉ እኛ ትንሿ ማህደሮች እየሆነ ነው። በቃ ማለት ሰው ኢትዮጵያ ውስጥ በያሬድ ነጉ ነው ምሳሌ የሰጠው፣ by the way እዛ ፋና ላይ ተቀምጦ በክፋት አሰብሽ ምናምን ይላል። Professional media ላይ ተቀምጦ።
የመንግስት ቦታዎች ላይ ያሉኝ በየክፍለ ከተማ እንትን entry እንዴት ነበር የሚገባው ብሎ ሲጠይቅ ካየ አምልጥ በቃ ከዛ ባንክ። ምን እንደዛ ብሎ የሚጠይቅ ሰው ለምንድን ነው የምታስገባው? ከትምህርት ቤት ለምን apparent ሰዎች ወይ አታመጣም? ከፈለግ ባልጠፋ ሰው።
ለሞተው አልቅስ እንጂ አልቅስ ለሞተው።
እሺ okay፣ ለሞተው አልቅስ።
ቆይ ምንድን ነው የሚባለው? ላ ለሞተው አታልቅስ፣ አልቅስ አእምሮው ለሄደ፣ አእምሮው ለለቀቀ። ለሞተው አታልቅስ፣ አልቅስ አእምሮው ለሄደ።
ለለቀቀ which is you። ያው እንቀጥል፣ ይቅርታ።
ከተረዳዳም በጣም ቀላል ነገር ነውና ጀምረሻል። በኋላ ላይ editing ላይ ይሄ እንትኑን ትከችዋለሽ። የሀዘን ቪዲዮ አለ አይደለ?
Black and white too.
የሱ የኢትዮጵያ ህብረተሰቡን ይሄ እንትኑን እንድንነካው ልቡን ለመንካት ያ የሀዘን ክላሲኮ የለም እሱ እንጀምር እንዴ? በቃ አሁን እቺ እንዳታስገቢያትሽ። ውድ የኢትዮጵያ ማህበረሰብ እባካችሁን እዚህ screen ላይ የምትመለከቱት ልጅ በሊቢያ ተሰዶብን እንግዲህ 3 ሚሊዮን ብር ተጠይቀናል።
መንበርከኩ
ስለዚህ ወንድሞቼ እባካችሁ ከተረዳዳም በጣም ቀላል ነገር ነውና
slow motion, slow motion እዚህ ጋር
እባካችሁ ከተረዳ እንዴ አንቺ ማን እንዴ ነሽ?
Slow motion ነበር መሆን የነበረበት።
አለሽ? ዝም ብዬ የሆነ ቢዝነስ እኮ ከታርጓች ቢዝነስ እኮ ጀምሬያለሁ። ቅፈላ ነገር ያው አለ አይደል?
ተፍ ተፍ።
ኧረ ያው screen ኑ ላይ ያለሽ እንግዲህ share አለሽ። በኋላ እንደዋወላለን። ኧረ እንዳያሳስብ እና ማህበረሰብ ቲክቶክ ላይ እንግዲህ ማታ ላይ live እንገባለን።
Black and white.
እባካችሁ ያላችሁን እንግዲህ።
አዎ slow motion, yeah, በቃ 3 ሚሊዮን ይገባል guarantee።
ብቻ ሁላችሁም አይዞን። እኔ እውነት አለኝ፣ ማልሸሸው፣ ማልፈራው፣ ማልደበቀው ምንም ጥፋት ስላላጠፋው ነው። እሺ ሁላችሁ አሁንም ቢሆን የቀረችዋን ብር መስጠት የምትፈልጉ ካላችሁ በውስጥ አዋሩኝ። እኔ ከየትም ላመጣ አልችልም። ከሌለም የለም፣ ምንም ማድረግ አልችልም። ብቻ ሁሉም ነገር ለበጎ ነው። አሁን ሙሉ ብር ቢያሰባስቡለት በጣም አሪፍ ነው። እሱ ያው ጥሩ ለሚመኝ መጥፎ ለሚመኝብኝ ምን ጥሩ ነው የማስበው። ወይ ሌባ ሌባ ሁላ ሌባ ሁላ ተባልኩኝ እኮ። አሪፍ ፍምስና፣ አሪፍ ፍምስና፣ ውይ እናቴ አሪፍ ፍምስና።
ያው ይህ ልጅ ባለፈው አይደንም ብዬ ብር አጠፋ ያሉት ሰው በጣም enjoy እያደረገው ነው። Attention አያቸው፣ አየፈመስና አይፈመስና እያለ enjoy እያደረገው ነው። የቀረ ብር እንደውም አስገቡልኝ እያለ የቀረ ብር አስገቡልኝ።
እንዲህ ማድረግ አልነበረብህም ወንድሜ፣ እንዲህ ማድረግ አልነበረብህም። ያው እንኳን ደስ አላችሁ። ይኸው አንድ ነገር ይሁን ወንድሜ፣ አንድ ነገር ይሁን እያንዳንድ ይኸው አንተም ብትል አንተም አንተም ሁላችሁንም አለቃችሁ። ወንድሜ አንድ ነገር ይሁን። ይኸው ተመልከቱ፣ ወንድሜ ስልክ አይሰራም፣ ብዙ ጠላቶች አሉት። አንድ ነገር ቢሆን እኔ ከእናንተ ራስ አልወርድም። እየዛተብን ነው ያላችሁ
ሻማር ፊልም ፕሮዳክሽን ማለት ነው።
ሰዎች እናንተም ራሳችሁ ናችሁ ችግር እያመጣችሁ ያላችሁ። ይሄን ቪዲዮ share፣ copy link እያደረጋችሁ ለሻማር ወንድሜ ድምፅ እንሁን እባካችሁ።
ወይኔ እኔ በጣም ነው ያዝናናኝ። እንግዲህ በ2 ሚሊዮን የቼክ ማጭበርበር እና በእርዳታ ማጭበርበር ተጨንቆ ራሱን ሊያጠፋ ሲል የተቀረጸ ቪዲዮ መሰለኝ በሻማር ፊልም ፕሮዳክሽን። እቺ የምታዩት ሰው ደግሞ 2000 ብር የተሰጣት ሰው ነው የምትመስለኝ። ወንድሜ እንዲህ ማድረግ አልነበረብም እያለ የሚያለቅሰው። ይሄ ቪዲዮ ከማሳቁ ባሻገር የኢትዮጵያ ሕዝብ ደንቆሮ ነው ይላል። የቱ ጋር ይላል እንዳትሉኝ፣ ጽሁፍ ምናምን የለውም። ግን ይሄን እንድናም ሲቀርብልን ደደብ ናችሁ የሚል መልእክት አለው። ደንቆሮ ናችሁ፣ አትረቡም የሚለውን በጣም እንትን ያሳያል። አንዳንዴ ጭንቅላትህን ለፀጉር ማብቀልና ማብቀል ብቻ ስትጠቀመው ልትሰራው የምትችለው ስራ ነው።
አልነበረብህም።
እውነት ነው፣ እንዲህ ማድረግ አልነበረብንም። ለምንድን ነው ያልጨረሳችሁት? ለምን አስተረፋችሁ? ይህ ደግሞ ምን አይነት script! ኧረ ሲጀመር በእናታችሁ ከወገብ በታች ለሆነ ውሃ ራቁታችሁ ምናምን የገባችሁት ማለት የሆነ ትልቅ ወንዝ እንኳን ምናምን የሆነ ቦታ አትፈልጉም።
አላስተዋልኩም ነበር እሱን እኔ።
ስትሰሩ ቢያንስ የሆነ ለማሳመን እንኳን አትሞክሩ። ራቁታችሁን ትገባላችሁ ከጭናችሁ በታች ለሆነች ውሃ።
I swear አላየሁትም እኔ እሱን።
እንዲህ ማድረግ ግን አልነበረባችሁም። በእውነት ምድረ ማለት ልፋታችሁ ደስ ይላል። አይ ልፋታችሁ ደስ
አይ ይቺ የችኮላ ስራ ናት። የችኮላ ስራ ናት። አንድ ሰፈር ውስጥ የሚያውቋት ወንዝ አለች። እሱ እንዳለው ከወገብ በታች ሊያድኑት ምን እንደምታድነው ምንድን ነው? Already surface ከዚህ በላይ የማይችል ከምን አውጥተህ ነው የምታድነው? እኔ እኮ በጣም እኮ ነው የሚገርመኝ። አይ ይቺ በጣም የጥርፊያ ነች። አንዳንድ ሺህ ብር ሰጥቶ ነው ያሰማራቸው። እነሱም በቃ ዋጋ ላይ ሳይስማሙ ወደ በችኮላ የተሰራ ስራ። ሌላ ጊዜ ጥሩ actor ም በመፈለግ ጊዜ ብናባክን።
ይላል። እኔ ማንም ይለቃችሁ የለም። በነገራችን ላይ አንቺ ሞሎ ያራስ የሚገርም script እየሰራራሽ ነው። አሪፍ ነው። አይ የሚተባበሩሽም አሉ። መችልትም money laundering ሽ በጣም ተመችቶኛል። 2 ሚሊዮን ብር ከውጭ ያስመጣው በቃ እንጃ ወልተር ዋይት ብያለሁ። የሚገርም money laundering ነው። ሙቺን ድራማ መጣችሁ። በቃ ብቻ ሌላ level ላይ ደርሷል። የእውነት ሌላ level። እኔ እኮ mood ኡ ደስ ይለኛል። ከተቸገረ ላይ ሆነ እንጂ የተበላው የሆነ ከሀብታም ላይ ምናምን ቢሆን እኮ ብዙ እንደዚህ እንትን አይደለም። ብዙም ሰው አይፈርድባችሁም ነበር። ገብቷል። ሽቀላ ነው ያው የስራው አይነት ነው ምናምን ብለን ዝም እንል ነበር።
ተፍ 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 ተፍ
ግን ከተቸገረ ላይ ሆነ ገብቷል። ከተቸገረ ላይ
ከአጽም ላይ ነው የሚሰርቁት። እኔ እኮ አሁን የሚደብረኝ part የሚያመጧቸው ሰዎች በጣም ነው ያሳዝኑኝ። በቃ ስጋቸው አልቆ አጥንት መጥቶ ድምፁ ከሆነ ሰው ላይ ስትናጠቅ እሱ part የሚደብረው እንጂ እኮ የአራድዬ ልጆች እኮ አንዳንድ እኮ የምታደንቀው ሌባ አለ እኮ፣ ኧረ ይሄ smart ነው ምናምን የምትለው። እነዚህ እኮ ከአጽም ላይ ሊጎርስ እያለ እንዲህ የሚነጥቁ ወንበዴዎች መሆናቸው ነው። እና አይምሮ ላይ ምንም አይነት የእውቀት ጠብታ የፍርሃት ጠብታ የሌለው በቃ ማለት አይምሯቸውን የሚጠቀሙበት ፀጉር ለማሳደግ እና ፀጉሩንም ቀለም ለመቀባት ብቻና ብቻ የሆኑ ሰዎች ናቸው።
ሰው ትመርጡ ደካማ ሰው ባይሆን ገብቷል። የተቸገረ ባይሆን ምናምን ያው ሌባ አይደነቅም። ቢሆንም ያው ገብቷል። እንደዚህ አይደለም ብቻ ግን እንደዚህ ማድረግ
እኔ ግን የተመቸኝ የዚህ ልጅ አስተያየት ማለት ነው፣ እኔ የወንዟን ከፍታ አላየኋትም ነበር። ገብቷል። ለካ ጉልበት ላይ ነው የምታክለው። አሁን ደግሜ ሰዓት ሊያድኑት እሱ ደግሞ ተልፈስፍሶ፣ ያቺ ደግሞ 1,000 ብር የተሰጣት ልጅ አለች mic ይዛ ወንድሜ እንዴት ምናምን የምትላለች። በጣም እሷ ሰው ተመችታኛለች። እኔ መቀጥራታለሁ ፊልም ስሰራ።
እንዲህ ማድረግ አልነበረብህም ወንድሜ፣ እንዲህ ማድረግ አልነበረብህም።
Sure the face
ይኸው እንኳን ደስ አላችሁ። ይኸው አንድ ነገር ይሁን ወንድሜ፣ አንድ ነገር ይሁን እያንዳንድ
ማን ነው ለእነዚህ ግን ስማርትፎን የሰጠው? በቃ እኔ እንደውም አልፋታም ዛሬ። እነዚህ ማለት ፍጹም ስማርትፎን መነጠቅ ያለባቸው ሰዎች ናቸው። ይሄ ደም ስልክ ራሱ ተሰጥቷቸው ካሜራው መነቀል አለበት። ፍጹም ከ mini media መራቅ ያለባቸው ሰዎች ናቸው። ይሄ እነዚህ ፊት የሚያደርጉት የመገናኛ ምናምን የመገናኛ መርካቶ ማጭበርበር፣ መንጠቅ ምናምን ምናምን ላይ ነው። ካሜራ manipulation አትችሉትም። ሀወይ
አዲስ ደንበኛ መጥቷል። ደግሞ ሻማ ቡሬ ይባላል፣ ሻማር ይባላል።
አዲስ
ይሄ ጀለስ ምንድን ነው ያለው? ሻማ ቡሬ ሻማር ከአድናቄ ከአውሮፓ አድናቂ 2 ሚሊዮን ብር ሰጠኝ ብሎ ነገሯን ሊሰክሰን መጣ። አይ ዲያስፖራ ሲታለብ ይውላል። ሻማ ቡሬ ጀለሴ ልንገርሽ እስቲ ሻማ ቡሬ ምንድን ነው ምልሽ መሰለሽ፣ እኛ ከሀገር ቤት ወጣን ማለት ህርድናን ማናቅ፣ ሌብነትን ማናቅ፣ ዘረፋን ማናቅ ሰዎች እንዳንመስልህ። በመጀመሪያ ደረጃ ወደ 20,000 ዶላር አካባቢ ነው እምለው፣ 20,000 ዶላር አካባቢ ነው 2 ሚሊዮን ሲባል።
2 ሚሊዮን
20,000 ዶላር አንተ ዩቲዩብ እንድጀምር ብሎ ነው አንድ አድናቂ የሰጠ አይደለ? 20,000 ዶላር አድናቂ፣ ዘፋኝ አይደለህም፣ በጎ አድራጎት አይደለህም፣ ምንም ማለት ዝም ብለህ በቃ 2 ሚሊዮን ብር 20,000 ዶላር ተሰጠ። እነ ቴዲ አፍሮ 20,000 ዶላር አልተሰጣቸው።
ልል ስል
እነ ጎሳዬ፣ እነ ልጅ ማይክ ጥራ፣ እነ ቬሮኒካ፣ እነ ፍቅር አዲስ፣ ማናቸውም በኢትዮጵያ አርቲስቶች ደረጃ 20,000 ብር ተነስቶ የተሰጣቸው እነ ንዋይ ደበበ፣ ሌሎችም ሌሎችንም ማምጣ 20,000 ዶላር ያ 20,000 ዶላር ወጥቶ ጽፎ የተሰጣቸው አንድ ሰው የለም። አንተ ግን ምንም ወሮ በላ ሌባ ለአንተ 20,000 ዶላር ቼክ ጽፎ ሰጠ አይደል? ሰጠ። እና በበጎ አድራጎት እሰራለሁ ብለህ ያጭበረበርካቸው ብሮችን አጠራቅመ ሰሞኑን መኪና ልትገዛ ነው አይደል? ወይ የሆነ ቤት ልትገዛ ነው። የዲያስፖራውን ብር ቦጥቡጠ ቦጥቡጠ ጨርሰ ከዛውን እንዳይነቃብሽ አድናቂ ሻማ ቡሬ አድናቂ ከአውሮፓ፣ አውሮፓ ገንዘብ የለም።
exactly
በነገራችን ላይ አውሮፓ ብዙ ገንዘብ የለም። ከአሜሪካ ብትል ምናልባት ሊያስኬድ ይችል ነበር። አውሮፓ ገንዘብ የለም። እውነቱን ነው የምነግርህ። ስለዚህ
ይሄ የገንዘብ እጥረት ነው። የገንዘብ እጥረት ነው።
ይህችን ብር
ሞጣ in the building።
Hello፣
አሎ።
Hello ሞጣ፣ እንዴት ነው?
ምንድን ናችሁ እናንተ?
እኔ ጆን ዳንኤል እባላለሁ።
ምን ልትሰሩ ነው የመጣችሁ? እንደው ለነፃነት አትታገሉም እናንተ?
እንትን ነው ሰላም
የ coin ለቀማ ነው ሁልጊዜ።
አይደለ? እኔ እታገላለሁ ሞጣ
ውረድ ውረድ። እሱ coin እዚህ ጋር ምናምን ይሄን ፀጉሯን ቀጥላ ምናምን ናይ እንዳትመጣ ሁለተኛ እያንዳንዱ።
ምናምን ቀጥላ ምናምን።
ሻማር መጥቷል። እንግዲህ ሻማር አዲስ ለጀመርከው YouTube channel በጣም የሚወድህ አድናቂ ወዳጅህ ከአውሮፓ የ2 ሚሊዮን ብር።
2 ሚሊዮን ብር ከአውሮፓ ተላከልኝ። ሸመር፣ ከአውሮፓ 2 ሚሊዮን ብር ለአንተ ለልደት ተላከልህ። ላላላላ ሀቢቢ፣ እዚህ ጋር ስታየን እኛ መሀይብ አይደለንም አይደል?
ኧረ ነን።
ሸመር፣ እኛ ደደብ አይደለንም። አንተ ብቻ ራስን እንደ smart አትቁጠር።
ደንቆሮ ነን።
ከአውሮፓ 2 ሚሊዮን ብር ሚልክልህ ሰው ሊኖር አይችልም። ለአንተ ልደት ከላከ ማን ነው? እስኪ በፈጠረ በውስጥ መስመር አውራኝ። የለም። ሲቀጥል ይሄ ብር ካሜራውን zoom አድርጋችሁት ከታች የሌላ ሰው ስም ነው ያለው፣ ከላይ ደግሞ ተጽፎበታል። Edit የተደረገ ነው። በደንብ አቅርባችሁት። ሸመር፣ ከኢትዮጵያን ገንዘብ የወሰድከው ገንዘብ እስከ ዛሬ የአንተ ክስ እስከ 10 ሚሊዮን ብር ደርሷል። ስለዚህ የአዲስ አበባ ጸረ ሙስና ኮሚሽን ይህን ቪዲዮ የምታዩት ከሆነ ይሄ ልጅ የኢትዮጵያን ገንዘብ ዘርፏል።
ሰላም ኢትዮጵያውያን፣ ዝግጅቴን ጨርሻለሁ። በዚህም ፕሮግራም ላይ በህመም አለ የምትሉት፣ የኢትዮጵያ ሕዝብ ሊረዳው ይገባል የምትሉትን ሰው በ0
አንበሳው ደግሞ ጎብዘ ጎብዘ በዚህ መጣ፣ በቴሌግራም መጣ ደግሞ ቲክቶክ ላይ ደግሞ ጨፍጭፋችሁ።
ተባነነባችሁ ደግሞ ቲክቶክ ላይ አሁን ደግሞ ይህን ሰራተኛ ዱባይና ቤሩት ያለ ሰራተኛ ልጨፈጭፉ ነው አይደል?
ማን አለ? መሪ ጌታ ነው እንጂ ቴሌግራም ላይ ማን አለ? መሪ ጌታ የመድኃኒት እንትን ካልሆነ
አሁን አንተ እንደዚህ ሸሚዝ እንደዚህ ቆልፈው እኮ ስለ ነፃነት ታወራለህ እኮ አታፍርም?
እንዴ
ይህ እኮ የመጨረሻ ደነዝ ነው እኮ። Class ምረት ሲባል እኮ ሳልሳ ዳንስ ያለ ልጅ እኮ ነው።
Class
የመጨረሻ እኔ አፍንጫ እኔ ደስ ነው የሚለኝ እኮ የ copy link እንትን ነው ምልክቱን ነው የሚመስለው አፍንጫ።
ኮፒ እንደዚህ ሆነ።
አንተ ጥሎ ማለፍ ፊት ኧረ አይመጣውም።
እንዴ ኧረ ተው እንዴ እንዴ የማይገናኝ ነገር።
በቃ ላሽ በርታ ጠፋ አንበሳው። ምን ሆነ ነው እንደዚህ የከፋው ገበሬ መስለህ? ምን ልብስ ነው ያረከው?
ይገቡ
ባይተው እኮ ጆሲ እኮ ትረዳለች፣ ግን ራሱ ትከፍላለች፣
አዎ አሰጣ አይ ትረዳለች፣ ግን ትቀንሳለች።
ትቀበላለች።
ትቀበላለች መልስ።
አንተ ደግሞ ምን ልትይ ነው ደግሞ ነገ?
እንዴ ጎበዝ ደግሞ
ተይ እንጂ በጣም አንቺ ለሰው ለራስህ ድረስ መጀመሪያ ለራስና ለቤተሰቦች ድረስ።
አትስሪ ብለህ ዘፍነህ እንዴ
እንደዚህ ቀጥነ መጋረጃ ብትደገፍ ብትወድቅ ልጅ ለሰው ድረስ ትላለህ እንዴ?
እንዴ ቢርበኝ ቢጠማኝ ብለህ እኮ የዘፈንክ ልጅ ነህ እኮ አንተ።
የዘፈንክ ሰዓት ነው እኮ አንተ እኮ እኛ ይዛኔ ነበር ለአንተ መድረስ የነበረብን፣ ዩቲዩብ ላይ እንዳይለቀቅ ማድረግ የነበረብን። እንዴ አንተ አታፍርም እንዴ?
የማይገናኝ ነገር ጭራሽ
አንተ ካልዲስኮ ፊት
ከሉ አይበልጥም።
እስኪ ይሄን ቪዲዮ ይኸው እስኪ።
ዶክተር አብይ እኔ እንጃ እንደው እንደ ሰው ሰው ነው ልበለው እንጂ ከመላክ ዘንድ ለምን መሰል አይተነው ማናውቅ በእድሜያችን በእድሜያችን የለም እኮ ታይቶ አይታወቅም። እንዲህ አይነት መሪ መጥቶም አይታወቅም እኮ። መለስ ዜናዊ የሚገል ሁሉም መግደል ነው፣ ማሰር ነው፣ ማሳደድ ነው።
አንዳንዴ ቁጭ ብለን ስንነጋገር ኢትዮጵያ የሚለውን ቃል ሲያወጡ እንባቸው ሲመጣ አየዋለሁ።
የምርህ ነው?
አዎ።
አምኛለሁ፣ ገብርኤልን አምኛለሁ፣ ይኸው ፈጣሪን አምኛለሁ።
እስካሁን የተመደብኩት አጥቂ ነው ይባላል።
አሸሸ። ጀለሴ የሚስቱን ስም ኤልሳ ብሎ ተነቅሶ ሲጣሉ ወሎ ብሎ አስጨምሮበት ሲመጣ።
እንዴ ሊያደርገኝ ኢየሱስ ጌታ ሆይ ድረስልኝ፣ ድል ልሆን ነው ድረስልኝ።
Father weed ይዞብህ እጣን ነው ብለከው ቤት ውስጥ ካጨሰው በኋላ።
ቪዲዮ በህዝብ ፊት ወጥቼ መጠየቁን ለአንዴና ለመጨረሻ ጊዜ አቁሜያለሁ።
ለአንዴና ለመጨረሻ ጊዜ እርዳታ መጠየቅ አቁሜያለሁ ስትል እኮ የሆነ ትልቅ ነገር የምታቆም ነው የሚመስል። አምላኬ ድረስ እርዳታ መጠየቅ በማቆምህ የሚቀረው የራስህ ገቢ እንጂ ሌላ ምንም የሚቀር ነገር የለም። እርዳታ የሚጠይቅ አይጠፋም፣ ታማኝነታችሁ እንጂ የጠፋው። ለማንኛውም ግን አገር ቤት ያላችሁ ብዙ መልካም ስራ የምትሰሩ፣ ብዙ በጎ አድራጎት የምትሰሩ ሰዎች እናንተ እንደዚህ አይነት ሌቦች ሲጋለጡ ለምንድን ነው ስማችንን እያቆሸሻችሁ ነው ብላችሁ የማትናገሩ? ምንድን ነው ጸጥ የምትሉት? ወይስ እናንተም ሌባ ናችሁ? ተናገሩ። እንደዚህ አይነት ሌቦች ሲመጡ ተናገሩ። ስማችንን እያበላሻችሁ ነው፣ በእናንተ ምክንያት ሰው መርዳት ሊያቆም ነው እያላችሁ አትናገሩ? ወይስ እዚች ጋር ተሲ ነው? ወይስ እዚች ጋር ማፊ ነው? ተሙ ብቻ ናቸው እንዴ የእርዳታና የገንዘብ ተቆጣጣሪዎች? ስመ አብ በወልድ። ሌባ በነገራችን ላይ ሲታወቅበት ይሸሻል።
ታክሲ ተሳፍረክ እየሄድክ ልትከፍል ስትል ብሩን ቤት እንደረሳከው ትዝ ሲልህ።
በቃ ጌታ ሆይ ልጁ አልወጣ ሲል እስከ ዛሬ የሰራሁትን ኃጢአት ቆጥረህ በዚህ ልትቀጣኝ ነው አልኩኝ። መጨረሻ ላይ በቃ ማለት ብለው ጠፋኝ።
ምን ወጣ
በቃ በዚህ ልትቀጣኝ ነው፣ ተው በእናትህ።
ይሄን ያህል ታክሲ፣ ኧረ come on.
ስልኬስ ስልኬስ አተ ስልኬን አይተሃል?
ያው እኔም አንተም ወንድ ልጆች ነን። ያው ስልኩ screen አይሰራም ሲባል ጆሮን አለ።
Damn.
ምንድን ነው አባዬ፣ የሰው ፍጹም የለም።
ፍጹም የማለዳ ኮከቦች ላይ የነበረው ዳኛ ነው ነው ወይ?
ያው የእኛ ትውልድ ደግሞ በይቅርታ ነው የምናምነው።
I think የእርዳታ ልጅ ባለፈው ሊሞት ስለሆነ ብሩን አጠፋሁት ያለው ላይ ለመቀለድ ነው። ያስቃል፣ በጣም ያስቃል።
ትናንትናው ዕለት ምሽት ላይ በኢትዮጵያ ፊልም ውስጥ በከፍተኛ ሁኔታ የሚታወቀው አርቲስት አማኑኤል ሀብታሙ በቁጥጥር ስር መዋሉ ሲነገር እንደነበር ይታወቃል። ለምን በቁጥጥር ስር ዋለ የሚለውን ጉዳይ አስመልክቶ ያሬድ ሹመቴ አንድ መረጃን አጋርቷል። እሱን ልንገራችሁም። እናንተ ይህንን መረጃ አምስት አምስት ጊዜ copy link አድርጉትም። ከአርቲስት አማኑኤል ሀብታሙ በቁጥጥር ስር መዋል ጋር ተያይዞ ያሬድ ሹመቴ በማህበራዊ ገጹ ላይ እንዳጋራው ከሆነም ወደ አመሻሽ ላይ በስራ ጥድፊያ መሃል ሳለሁኝ ደወለልኝ ይላል። አስቸኳይ ነው፣ ለምን እንደሆነ እንጃ እቃዎቼን መልሰዋቸዋል፣ እኔንም እንፈልግሃለን ብለው እስካሁን ይዘውኛል። የአውሮፕላን መነሻ ሰዓቱ ሊያልፍብኝ ነው ሲልም አርቲስት አማኑኤል ሀብታሙ ለያሬድ ሹመቴ እንደገለጸለት ተመልክቻለሁ። እንዴ ለምን የሚል ጥያቄ ያቀረበለት ያሬድ ሹመቴ ታዲያም እኔ እንጃ ኤርፖርት ውስጥ ነው እስካሁን ያለሁት፣ ጉዞዬ ከደቂቃዎች በኋላ ነው፣ ግን እስካሁን ጠብቅ ብለው ይዘው እንዳቆዩኝ ነው በማለት እንደገለጸለት ገልጿል። ከአማኑኤል ሀብታሙ ጋር መጠነኛ መረጃዎችን ከተቀያየርን በኋላ አንዳንድ ነገሮችን አጣርቼ በቶሎ መልሼ እንደምደውልለት ከነገርኩት በኋላ ስልኩ ተቋረጠ ብሏል ያሬድ ሹመቴ። ከደቂቃው በኋላ መልሼ ስደውል ግን ስልኩ ተዘግቷል፣ በተደጋጋሚ ብሞክርም ያው ነው አይሰራም ሲልም ያሬድ ሹመቴ ገልጸዋል። ከዚህ ባለፈም ከቤተሰቦቹ ባገኘሁት መረጃ መሰረት ይህንን ማስታወሻ እስካሰፈርኩበት ሰዓት ድረስም አማኑኤል ፖሊሶች ወደ አዲስ አበባ ፖሊስ መምሪያ ወስደውት በእስር ላይ ይገኛል ብሏል። ቤተሰቦቹም እራት እንዳደረሱለትና በፖሊስ ስለተያዘበት ጉዳይ እርሱም ይሁን በሕግ ስር የዋሉት ፖሊሶች ምንም አይነት መረጃ እንዳልሰጧቸው አረጋግጫለሁ ብሏል። አማኑኤል ሀብታሙ እብደት በህብረት
እኔ እንደውም አንዴ አብይን ቅዱስ አብይ ብየው ነበርና ልለው የቻልኩት ብዙ ሰዎች ጠይቀውኛል። ልለው የቻልኩበት ምክንያት peacock ነች፣ ቤተ መንግስት ያለችው peacock ቅዱስ አብይ በለው ብላኝ ነው። ወርቃማ
እንስሳ ምናምን ነው የሚነግሩ እየመጡ ዶሮ peacock ምናምን ነው የሚነግሩ ላል።
አዎ፣ ነብይ ማለት ሁሉም ነገር ያናግረዋል። ድንጋይም ያናግረኛል።
አዎ በእውነት ግንብ ያናግረኛል። የገዛ ሽንቴ ራሱ ድምጽ ሊያወጣ ይችላል።
ግንብ ስር አሁንም ትሸናለህ?
ማንኛውም ነገር ድምጽ አውጥቶ ይሰማኛል። የእውነቴን ነው የምነግርህ። ማንኛውም ነገር ድምጽ አውጥቶ ይሰማኛል።
እያሻቀበ ነው የመጣውና እርስዎ ገቢዎትና ወጪዎት ይመጣጠናሉ ወይ? እንዴት ነው እያስኬዱት ያለው ይሄንን የኑሮ ውድነት?
በጣም ከባድ ነው። ምክንያቱም ዛሬ የታየ በደቂቃ ውስጥ ሄደሽ ሱቅ ጠይቀሽ ሳትስማሚ ቀርተሽ ስትመለሽ ስትመጪ እንደገና ተወዶ ነው የሚጠብቅሽ እና በጣም በጣም ተወዷል።
እንዴት ነው እያስኬዱ ያሉት እርስዎ?
በአስማት ነው።
በስማት ነው።
በአስማት ነው ያለነው። በአስማት ነው እንጂ የሚመስለው።
ቀኑ ሙሉ ለአባትህ brightness አጨማመር ስታሳየው ውለህ ችሎበት ኡፍ እንዳልክ አሁን ደግሞ መቀነስ ሲልክ ከፒያሳ ኮዬ ፈጬ ገብተህ እዛው የተዋወቅካቸው ጀለሶች አዲስ ተከታታይ ፊልም እንጋብዝህ ብለው ሰው ለሰው ሲከፍቱልህ
የጠለፍኳት መሰል ሁሉን የሊኮንን እሷ ራሷ መታ ከደጃፍ የድብን ድብን ድብን።
ሰው ኮዬ ፈጬ አሁን የደረሰው ማለት ነው። ሰው ለሰው።
ሆ ብለን መጣን ሆ ብለን። You know why? Because I told my mommy that I'm going to get married to Mr. Johnny Hill.
Praise the Lord.
I'm going to get married to you, Johnny Hill.
Snoop Dogg ነው የሚመስለው።
I'm going to be Mrs. Hill.
Mrs. Hill.
It's Cece. Peace for all. ቤተሰቦችሽ እንዴት ያዝኑ ይሆን? ይኸውልሽ የኔ ቤተሰቦች
ለምንድን ነው የሚያዝኑት? ቆይ ኢትዮጵያውያን አሁን ይሄ gentleman ምን ምን ይጎለዋል?
በምመርጠው ምርጫ ምንም የሚያገባችሁ አንድም ነገር የለም። ይኸውልሽ ያንቺ አስተዳደግ even 30 ዓመትሽ እንኳን ቢሆን በአባትና በእናትሽ አስተዳደር ይሆናል የምትኖሩ። እኔ በ14 ዓመቴ ነው ከእናቴ ቤት የወጣሁት። So I make my decision at even at age 14. Okay? እሱ ከቤተሰቡ የወጣው when he was 5. So he start to make decision for himself at
5.
በታመመ ሰው ስም ገንዘብ ሰብስቦ መልሶ የሚሰርቅ የሰው ተስቦ ወንድ ልጅ ነኝ የሚል መጣ በፈጣጣው በማንም አይደለም በእናንተ ነው የወጣው። የመላጣ ልጅ ነሽ ንፍጥ ብቻ ጭንቅ የሌለሽ የመላጣ ልጅ ነህ እንኳን ረዳ አንተም የሌለ።
አሪፍ ነው።
እኛ በዚህ በኩል ስንቃወም እና አምለሰት ሙጬ ደግሞ ልደታቸውን ሄደው በማርከስ ሳሙኤልሰን ሆቴል ወይንም በግብረ ሰዶሞች ሆቴል ልደታቸውን አክብረዋል ማለት ነው። ይኸው ፎቶአቸው ይናገራል ቦታው እዛ መሆኑን።
የማርከስ ሳሙኤልሰን ሆቴል የግብረ ሰዶም ሆቴል ነው እንዴ?
ከዚህ በፊት እነ ሰይፉ ፋንታሁን እዛ ሆቴል መገኘታቸውን እንዲሁም ደግሞ ሰይፉ ፋንታሁን ብቻ ሳይሆን እነ ሳያት ደምሴም እዛ ቦታ መገኘታቸውን በ Day 7 አጋልጠናል። እንደምታዩት ሆቴሉ ንግድ ባንክ አዲሱ ህንፃ ላይ ነው የተከፈተው። ንግድ ባንክ ደግሞ ሎጎ 66 ነው። ይኸውላችሁ እንዴት ሁሉም ነገር እንደሚያያዝ። እንደገና ባፎሚቱ ነው ሎጎ አድርጎ ያስቀመጠው ይሄ ሆቴል። ሜኗቸው ላይ ራሱ ባፎሚቱ ነው ያለው እና ማርከስ ሳሙኤልሰን የተባለው ግለሰብ ራሱ አደገኛ የሰዶማውያኖች ደጋፊ ነው። Day 7 ላይ ብዙ ነገር አይተናል። በዚህ ጉዳይ ላይ መደጋገም አያስፈልግም እና
እሱ
Everybody who loves me and who knows me get to know you too.
Oh, praise the Lord. Many blessings out there for you.
Many blessings.
From the Lord. From the Lord.
Praise God. Praise God.
Praise God. Yes.
Praise God, Johnny.
Praise God.
Thank you for being a wonderful soulmate and friend of mine for the rest of my life.
Praise the Lord.
I love you. I love you more. Mwah. Thank you.
እኔ የእውነት ለመናገር ያዘልቅላቸው ነው የምለው። ብዙ ሰው እኛ ሀበሾች ለጥቁር ያለን አስተያየት ብዙ ጥሩ አይደለም። Of course ማለት ጥቁሮቹም ብዙ ጥሩ ነገር በማድረግ ላይ የተሰማሩ ሰዎች ባይሆኑም ጥሩ ነገር ያድርግላት የምር።
የውበቷን ጸዳል ይዛ እያየኳት ድንድች ፊት ጥቅል ጎመን አቋም እያየኳት ወይ እንደዋዛ
ነው በቀሉ ጋር ሂጂና ታሽው
አልተኳለች እንዲሁ እንዳማረች
ማን ነው የሚያስታምምሽ?
ወደ ልቤ ዘላ ሰተት
እኔ እውነቴን ነው የምልህ፣ ካየሁት የእሷን ፊት ፊት ለፊት መቼም አያልፍብኝም ወደፊት።
አለች ሰተት ሰተት አለች። እቺ ምጣድ ፊት አክምባሎ ሰተት ሰተት አለች ሰተት ሰተት ሰተት
ፎኪ የለሽም እንጂ ፍሬን የበጠሰ ሲኖትራክ እኮ ነው የምትለው።
ሰተት ሰተት
ወይ አታምር ወይ አታፍር። እቺ ግንድ እግር እግሯን አይታችሁታል ምን እንደሚመስል?
ወይኔ ወይኔ ፊቷስ ቢሆን
እኔ ማልነገራችሁ ደግሞ ይኸውልህ ማልነገራችሁ TikToker ማለት ነው።
Yeah guys፣ ዛሬ ቪዲዮ ይህን ይመስል ነበር። የቪዲዮ ከተመቻችሁ like ና subscribe ማድረጋችሁ እና በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ። ዛሬ የእርዳታ ቪዲዮ ስላበዛሁባችሁ ደግሞ በጣም ይቅርታ። በሚቀጥለው
ላምጣው እስኪ ካገር ጨዋታ old school new school ታሪክ አላታ ሰርተን ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ ማን።